ሰላም ሰላም፣ እንዴት ናችሁ? የ Trading ኢትዮጵያ YouTube channel ቤተሰብ የሆናችሁ በሙሉ እንኳን ወደ ሙሉ forex trading course በደህና መጣችሁ። በዛሬው ክፍል ላይ በ margin እና በ leverage መካከል ያለውን ግንኙነት የምናይበት አጠር ያለ ፕሮግራም ነው። እንግዲህ እስከ መጨረሻው ድረስ በመከታተል የሚገባችሁንና ማወቅ ያለባችሁን ነገር ትምህርት ለመቅሰም እንደምትጠብቁ ተስፋ አለኝ እና በቻላችሁት መጠን ይህን ቪዲዮ VPN ን በመጠቀም እንዲታዩልኝ በአክብሮት እጠይቃለሁኝ ማለት ነው። በ margin እና በ leverage መካከል ያለውን ግንኙነት እንመልከት። Margin ምን እንደሆነ ከዚህ በፊት ባለው ቪዲዮ ላይ አይተናል። Leverage ደግሞ leverage ማለት lever ነው ምናምን የሚል ፊዚክስ ላይ ታስታውሱ ከሆነ የሚባል ነገር አለ ይመስለኛል። እንደ መፈንቅል አይነት ትርጉም ይሰጠዋል። እና ምን ማለት ነው እሱ? ትንሽ ነገርን በመጠቀም የሆነን ትልቅ ክብ የሆነን ነገር ለማንቀሳቀስ ከስሩ እንጨት እናደርግና ከእንጨቱ በታች ድንጋይን በመጠቀም ወደ ላይ ፈንቅለን ትልቁን ነገር በትንሽ ነገር ማንቀሳቀስ እንደማለት ነው። እና ወደ forex ስንመጣ leverage ምንድን ነው? የሆነ የምናስገባው መጠን ይኖራል። እኛ በ forex trading account ኣችን ላይ የምናስገባው $100 ብናስቀምጥ 50 ለ1 leverage ብንጠቀም ያስገባነው $100 ወደ 5,000 ብር ይሆናል ማለት ነው። እና በዛ ደረጃ የማንቀሳቀስ አቅም ይኖረዋል። ይሄንን ካላየን በሰፊው ማየት ያለብን ሰፊ የሆነ ትምህርት ነው። ለአሁኑ ግን ለ concept ያህል እንዳልኳችሁ አቅም የሚሰጥ ነገር ነው እና broker ኦች የሚሰጡት leverage ይለያያል እና እናንተም የምትፈልጉት መጠን ይኖራል። 1 ለ50፣ 1 ለ100፣ 1 ለ25፣ 1 ለ5 ምናምን እያለ የምናስገባውን መጠን በዛን ያህል የሚያባዛልን ነው leverage። እና ከ margin ጋር ያላቸውን ግንኙነት እንመልከት። በ margin እና leverage መካከል ያለው ግንኙነት ምንድን ነው? ጉልበት ለመፍጠር ህዳግን ይጠቀማሉ። ጥቅም ላይ የዋለው የህዳግ መለያ ሲጠቀሙ የሚገኘው የመጨረሻው የግብይት ኃይል ነው። Leverage በንግድ መለያው ውስጥ ካለው የገንዘብ መጠን በላይ የስራ መደቦችን እንዲቀይሩ ያስችሎታል። ጥቅም ላይ የዋለው እንደ ratio ነው። Leverage በገንዘብህ መጠን እና በምትገበያይበት የገንዘብ መጠን መካከል ያለው ጥምርታ ነው። ብዙውን ጊዜ የሚገለጸው በ X ለሆነ ቁጥር ነው፣ ለአንድ እና X ን ያው ብዙ ጊዜ 50 100 ሊሆን ይችላል እንዳልኳችሁ ማለት ነው። ለምሳሌ አንድ መደበኛ lot USD by JPY ያለ ህዳግ ለመገበያየት ከፈለጉ በመለያው ውስጥ $100,000 ያስፈልጎታል። ነገር ግን በህዳግ 1% መስፈርት ወደ ሂሳቦ $1,000 ብቻ ማስገባት አለቦት። ለዚህ ንግድ የሚሰጠው ጥቅም ወይም leverage 100 ለ1 ነው። በህዳግ መስፈርት ላይ በመመስረት የ leverage ratio ምሳሌዎች ከዚህ በታች አሉ። Leverage እንዴት እንደሚሰላ እንመልከት። Leverage እኩል ይሆናል 1 over የህዳግ መስፈርት ወይም margin ማለት ነው። ለምሳሌ የህዳግ መስፈርቱ 2% ከሆነ ጉልበትን እንዴት ማስላት እንደሚቻል እንመልከት። 50 እኩል ይሆናል 1 over 0.2። አጠቃቀሙ 50 ነው። እሱም እንደ ratio 50 ለ1 ይገለጻል። በ leverage ratio ላይ በመመስረት የህዳግ መስፈርቶችን እንዴት ማስላት እንደሚቻል እንመልከት። የህዳግ መስፈርት እኩል ይሆናል 1 over የመጠቀሚያ ratio ነው። ለምሳሌ የ leverage ratio 100 ለ1 ከሆነ የህዳግ መስፈርቶችን እንዴት ማስላት እንደሚቻል እንመልከት። እሱም የሚሆነው 1 over 100 ነው። ይህም 0.01፣ የህዳግ መስፈርት 0.01 ወይም 1% ነው።
እንደምታየው ጉልበት ከህዳግ ጋር የተገላቢጦሽ ግንኙነት አለው። ወይ እንደምንመለከተው leverage ከህዳግ ጋር የተገላቢጦሽ ግንኙነት አለው። Leverage እና ህዳግ የሚመለከተው ተመሳሳይ ጽንሰ ሀሳብ ነው፣ ልክ ከትንሽ የተለየ angle በስተቀር። አንድ ነጋዴ የስራ ቦታ ሲከፍት የዛን ቦታ ዋጋ በከፊል በቅንነት ማስቀመጥ ይጠበቅበታል። በዚህ ጉዳይ ላይ ነጋዴው ተጠቃሚ ይባላል። በ percent ቃላቶች የሚገለጸው ክፍልፋይ ክፍል የህዳግ መስፈርቶች በመባል ይታወቃል። ለምሳሌ 2% ለማስቀመጥ የሚያስፈልገው ትክክለኛ መጠን የሚፈለገው ህዳግ በመባል ይታወቃል። ለምሳሌ ከ100,000 ዳላር የቦታ መጠን 2% 2000 ዳላር ይሆናል። ይህንን ልዩ ቦታ ለመክፈት 2000 ዳላር የሚፈለገው ህዳግ ነው። የ100,000 ዳላር የቦታ መጠን በ2000 ዳላር ብቻ መገበያየት ስለቻሉ የእርስዎ የመጠቀሚያ ratio 50 ለ1 ነው። Leverage እኩል ይሆናል 1 over requirement margin። ይህም አንድ ሲካፈል ለ0.2 ይሆናል 50። Leverage 50 ይሆናል ማለት ነው። Forex ህዳግ እና የዋስትና ህዳግ ሁለት የተለያዩ ነገሮች ናቸው። ልዩነቱን መረዳት አስፈላጊ ነው። በ securities ዓለም ውስጥ ህዳግ ማለት አክሲዮን፣ ቦንድ ወይም ETF ለመግዛት እና ባለቤት ለመሆን እንደ ከፊል ቅድመ ክፍያ፣ አብዛኛውን ጊዜ እስከ 50% የግዢ ዋጋ የሚበደሩት ገንዘብ ነው። ይህ አሰራር ብዙውን ጊዜ በህዳግ ላይ መግዛት ተብሎ ይጠራል። ስለዚህ በህዳግ ላይ አክሲዮን የምትገበያይ ከሆነ አክሲዮን ለመግዛት ከአክሲዮን ደላላ ገንዘብ እየተበደርክ ነው። በመሰረቱ ከደላላው ድርጅት ብድር በ forex ገበያ ህዳግ ቦታ ሲከፍቱ ማስቀመጥ ያለቦት የገንዘብ መጠንና ከንግድ መድረክዎ ጋር መያዝ አለቦት። የቅድሚያ ክፍያ አይደለም እና የእርስዎ የመገበያያ ገንዘብ ጥንድ ባለቤት አይደሉም። ህዳግ እያንዳንዱ ተዋዋይ ወገኖች ገዢና ሻጭ የስምምነቱን ግዴታዎች መወጣት እንደሚችሉ ለማረጋገጥ ጥቅም ላይ የሚውል እንደ ጥሩ እምነት ወይም መያዣ ተደርጎ ሊወሰድ ይችላል። በአክሲዮን ግብይት ላይ ካለው ህዳግ በተለየ በ forex ንግድ ውስጥ ያለው ህዳግ ገንዘብ አይበደርም። ሲገበያዩ forex ምንም ነገር እየተገዛ ወይም እየተሸጠ አይደለም። ለመግዛት ወይም ለመሸጥ ስምምነት ወይም ውል ብቻ ነው የሚለወጠው። ስምምነት ወይም ውል ብቻ ነው የሚለወጠው። ስለዚህ መበደር አያስፈልግም። ህዳግ የሚለው ቃል በተለያዩ የፋይናንስ ገበያዎች ውስጥ ጥቅም ላይ ይውላል።
የዛሬው ፕሮግራማችን ይህን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ።